በዞናችን በክረምቱ በተለይ በዘንድሮ ከምንም ጊዜ በላይ የተሻለ የክረምት ስራ ለመስራት ዝግጅት እያደረግን ያለ ነው። ወደ 528 ሺህ ሄክታር በክረምቱ ብቻ በሰብል እንዲሸፈን ስራ ጀምረናል። አንደኛው ያልታረሱ መሬቶች ካሉ እነሱን የማዳረስ፣ ሁሉም መሬቶች ምርት እንዲሰጡ የማድረግ ስራ ነው እየተሰራ ያለው። ሁለተኛ በፊትኑ እጃችን ላይ ካሉ መሬቶች ምርታማነትን መጨመር ነው። ምርታማነት መጨመር የምንችለው አንደኛ መካናይዝድ በማድረግ፣ ከዚህ በፊት በባህላዊ ሲታረሱ የነበሩ መሬቶችን ወደ ትራክተር የማምጣት፣ ሁለተኛ ደግሞ ክላስተር የማድረግ፣ ኩታ ገጠም ማሳ በማድረግ ምርታማነት የምንጨምርበት ሁኔታዎች እየፈጠርን ያለ ነው። ስለዚህ ትልቁ ዓላማ በምግብ ራስን የመቻልና በተለይ ሀገራችን ያላትን ስም ለመቀየር ከተረጂነት ስሜት በመውጣትና ትርፋማ ምርቶችን በማምረት ለገበያ በማቅረብና አርሶ አደሩም የራሱ ሕይወት የሚለወጥበት፣ ሸማቹም በሰፊ ምርት የሚያገኝበት ሁኔታ ለመፍጠር እየሰራን ነው ማለት ነው።
እርሻው ሰፊ ኩታ ገጠም እርሻ ክላስተር የሚባለው እርሻ ማለት ይሄ ነው። አካባቢው በቦራ ወረዳ በርታ ክላስተር የሚባለው ይሄ ነው። ትልቅ የስንዴ ክላስተር ነው። በዚህ ክላስተር ዛሬ እያሳረስን ያለነው በቡሳ ጎነፋ ሴክተር ነው። ቡሳ ጎነፋ ዓላማው ህዝብን በማስተባበር፣ ከተለያዩ የህብረተሰብ ክፍሎች በማስተባበር ችግር በገጠመን ጊዜ በራሳችን ተረዳርተን ከችግር እንላቀቅ የሚል ዓላማን የያዘ፣ ከዛ ባሻገር ደግሞ ዘንድሮ ወደ እርሻ ስንገባ ከህዝብ ተሳትፎ ባሻገር በተገኘው ካፒታል ወደ እርሻ ተገብቶ የምግብ ዋስትናን ለማረጋገጥ የተጀመረ እቅድ ነው። ይህን እቅድ ለማሳካት እንደ ወረዳችን ከ300 ሄክታር በላይ ዘንድሮ በኩታ ገጠም ስንዴን ለማረስ በዚህ በክረምት እርሻ አቅደን እየሰራን ያለ ነው። እስካሁንም ከ200 ሄክታር በላይ በኩታ ገጠም እርሻ ታርሶ እሱኑ እየሰራን ስላገኛችሁን ነው። በአጠቃላይ ይሄ ፕሮግራም ከተረጂነት ለመላቀቅ፣ ተረጂነትን እንላቀቅ የሚል ዓላማን ለማሳካትና ከተረጂነትና ከልመና ከተላቀን ራሳችንን እንቻል፣ ወረዳ ራሱን መቻል አለበት፣ ቀበሌ ራሱን መቻል አለበት የሚል ዓላማን ለማሳካት የታሰበ ስራ ነው።
አጠቃላይ 11 ወረዳ ላይ የምንሰራቸው 528 ሺህ የሚሆን ሄክታር እንሸፍናለን። ከዚህ ውስጥ እንግዲህ 50% በላዩ ስንዴ ነው የሚሆነው።
እሱን ለማረስ ዝግጅት ጨርሰን ከጥር ጀምሮ ነው ዝግጅት ሲደረግ የነበረው። ስልጠና መስጠት፣ ለአርሶ አደር ስልጠና መስጠት፣ ለባለሙያ ስልጠና መስጠት፣ የማዳበሪያ አቅርቦት፣ የዘር አቅርቦት አስቀድመን ስንሰራ ነበረ። ከዛ ባሻገር እንግዲህ ወደ ስራ ገባን። እዚህ ውስጥ የቴክኖሎጂ ሽግግር ዘንድሮ በተለይ ከስራ አስምረን የሄድንበት የቴክኖሎጂ ሽግግር የትራክተራይዜሽን የሜካናይዜሽኑን ሽፋን በ percent coverage ከፍ የማድረግ ነው። Almost አምና 81 አካባቢ ነበር፣ ዘንድሮ 85% ለማድረግ ነው። ይሄን ለማድረግ አንደኛ አርሶ አደሩ ትራክተሮች እንዲገዙ አድርገናል። Almost እስካሁን ወደ 200 ትራክተሮች ተገዝተዋል። ሁለተኛ ኮምባይነር ነው። ኮምባይነሮች ወደ 12 ኮምባይነሮች ተገዝተው ባሉ ላይ ጭማሪ ነው። እነኚህ ስራ ላይ ነው የሚሄዱት። እንግዲህ 15%ቱን እንደምታየው በበሬ ነው የምናርሰው። እሱንም ከ the long run ያው totally zero አናደርገውም፣ ግን mechanized አድርገን ነው እንሄዳለን ብለን እያሰብን ያለ ነው።
ዘንድሮ የምናርሰው ለስንዴ ነው ብለው እያረስን ያለ ነው። ይኸው እንግዲህ ዝናቡም ትንሽ አልዘነበም ነበር። ሲዘንብ እንግዲህ ተዘጋጅተናል። አርሰን በቃ ዝናብ ነው የምንጠብቀው። አርሰን በቃ ተዘጋጃጅተን በቃ ፈጣሪ ነው አሁን እየጸለይን የምንጠብቀው።
ግማሹ ደግሞ በትክክል ዘር የማይዘራ አረም የበላው ሆኖ ነበር የከረመው። ይሄ በእኛ ዞን ብቻ አይደለም፣ እንደ መላ ሀገር ይኖራል ብዬ አስባለሁ። ግን በትክክል አሁን መንግስት በዘረጋው አካሄድ በተለይ ኩታ ገጠም approach ኡን ከተጠቀምን ይህ ሁሉ ችግር ይፈታል። ምርትም እንጨምራለን፣ ምርታማነቱም በትክክል ማምጣት እንችላለን። ይሄንን ሁሉም አካባቢ ቢተገበር በምግብ ራሳችን እንችላለን ብዬ አስባለሁ።
እናገኛለን ብለን ያሰብነው target almost ወደ 20 ሚሊዮን ኩንታል እናገኛለን ብለን ነው እየሰራን ያለነው። ለዚህ በኩታ ገጠም በተለይ ትልልቅ ኩታ ገጠም የኩታ ገጠም benchmark ኣችን አምና የደረስንበት 30 ሄክታር 30 ሺህ ሄክታር አንድ ቦታ ነው። አሁን ግን 44 ሺህ አንድ ሄክታር ሶስት ወረዳዎችን በማምጣት ነው እየሰራን ያለነው። አዳዲስ initiative ኦች የገቡ አሉ። አምና ካቻምና ስንሰራቸው የነበረው እነሱንም በስፋት በ large scale ለመስራት ነው እየተሞከረ ያለው። በዚህ ውስጥ እንግዲህ ድጋፍና ክትትል አለ፣ ግንዛቤ መስጠት አለ። ግብርና እንደምታውቂው አራት ነገር ላይ ነው የሚሰራው። ምግብ ዋስትናን ያረጋግጣል፣ የስራ እድል ይፈጥራል፣ ኤክስፖርትን ይጨምራል፣ import ን ይቀንሳል፣ or substitute ያደርጋል። እኛ ለ4 ዓመት ወር እንደዚህ trend ኡ አለን ኤክስፖርት ላይ። ለምሳሌ አቮካዶ አካባቢ ያሉ trend ኦች አሉ፣ ቦሎቄ አካባቢ ያሉ trend ኦች አሉ። በተለይ በልዩ ሁኔታ contract farming የሚለውን አዲሱን ሕግ በመከተል እየሰራናቸው ያሉ ነገሮች አሉ። እነሱን አያይዘን ነው የምንሰራው። አምና export ኣችን success ነው፣ ዘንድሮ success ለማድረግ ነው እየሰራን ያለነው። እንግዲህ አርሶ አደሩ መጠቀም አለበት፣ የምግብ ዋስትናው ማረጋገጥ አለበት። የምግብ ዋስትና ለማረጋገጥ አሁን ምግብ ዋስትና ብቻ ሳይሆን የምግብ ስርዓቱንም ጭምር ነው። በሌማት ትሩፋት ላይ እንዳያችሁት ያንን ነገር ነው አገናዝበን እየሄድን ያለ ነው።
ይሄ ችግኝ ጣቢያ በሉሜ ግብርና ስር ሆኖ የሉሜ ሞጆ ወንዝ ችግኝ ጣቢያ ነው የሚባለው፣ የመንግስት ነው። ከዚህ በተለየ ሌላም አለን ሌላ ቦታ ላይ። ስለዚህ እዚህ ውስጥ ለዘንድሮ አሻራ ለአረንጓዴ አሻራ የተዘጋጁ ችግኞችን እንደየአካባቢ ሁኔታና እንደየ ፍላጎት ነው በአላማ ነው ያዘጋጀ ነው። እዚህ ውስጥ አንድ 3.5 አካባቢ ነው ያለው። ከዚህ ውስጥ ለተከላ ይደርሳል ብለን ያሰብነው ወደ 3 ሚሊዮን አካባቢ ነው። እዚህ ውስጥ ደግሞ የተለያዩ የዛፍ ዝርያዎች ለአፈርና ውሃ ጥበቃ፣ ቀርከሃ ለሰው መብል የሚሆንና እንደገና ለጥላዎች ከተማ አካባቢ ለጥላ የሚሆኑ እንደገናም የመድኃኒት አልፎ የተወሰኑ ችግኞችም አሉ እዚህ ውስጥ።
አሁን እኛ ከ2011 ዓመተ ምህረት ጀምሮ የአረንጓዴ አሻራ ልማት በየአመቱ ይካሄዳል። አሁን የዘንድሮ የስድስተኛ ዙር ዝግጅት ላይ ነው ያለነው። ከዚህ በፊት 2015 ላይ የተከልነው ጽድቀቱ ይህንን ይመስላል። ስለዚህ እኛ ዝግጅቱ አጠናቀን የተለያዩ እንትኖች ችግኞችን አዘጋጅተናል። ችግኞቹ እንደ agro ecology ወይም የተዘጋጁ አሉ። ለቆላ ለደጋ ብለን እንደ አካባቢ ሁኔታ የተዘጋጁ በየነርሰሪዎች አሉ። የመንግስት nursery፣ የግል nursery ዎች አሉ። እነዚህ ችግኝ ጣቢያዎችን አዘጋጅተናል። በመንግስትም በግልም በማይክሮ ወይም ደግሞ IMX የሚባሉ እንትኖች ጥቃቅኖች የተዘጋጁ እንትኖች አሉ። ከዛ ውስጥ እንደ agro ecology ብዙ የተዘጋጁ ችግኝ ጣቢያዎች አሉ፣ ችግኞች አሉ። እዛ ላይ 279 ሚሊዮን ነው ያቀድነው። ከዛ ውስጥ 277 አዘጋጅተን ለተከላ የተዘጋጁ ችግኞች አሉ ለዘንድሮ ዓመት ማለት ነው።
መጀመሪያ እንደ ወረዳችን የተለያዩ ሴክተሮች ናቸው ከሚኒስቴር መስሪያ ቤቶች ተክሏል። እነሱ ደግሞ በውል ነው ለ3 ዓመት እናዘጋጃለን ብሎ ውል ገብቷል። ዘበኛ ቀጥሮ አጥርም ያጠሩ አሉ ማለት ይቻላል። በአጥርም ዘበኞችን በመቅጠር እንደዛ ያደርጋሉ። በህዝብ ደግሞ የተደራጀ መሬት ላይ ነው። የተደራጁ መሬቶች ላይ የተጎዱ መሬት ማህበር አደራጅተን እዛ ላይ ያለሙታል። ከዛ ውስጥ ደግሞ የከብት መኖም ሳር ምናምን ይጠቀማሉ። ቀፎ የገባበት አለ። አንድ ቦታ ላይ ፕሬዚዳንቱ የተከሉበት ቦታ ወደ 200 ቀፎ ገብቷል። 2011 እና 12 የተተከለው ላይ ደግሞ ወደ 100 ቀፎ ገብቷል። እዛ ላይ አሁን ያው ጊዜው አሁን ስለሆነ ንቦች እየገቡበት ነው። ሌላው ከዛ ውስጥ ደግሞ ለከብት ማድለብ ሳሮችንም በአጠቃላይ ደግሞ የተደበቁ ዝርያዎች የመድኃኒት ዝርያዎች ከመሬት ውስጥ እንትን እያሉና ከአዳማ አካባቢ መጥቶም እየተጠቀሙ ነው። ከዛ ውስጥ የመድኃኒት ዛፎች ተደብቆ የቀሩ ማለት ነው። እነኛ ለህብረተሰቡ እንደ መድኃኒትነትም ለአካባቢው ጥሩ ደረጃ ላይ ነው ያለው። እንደገና የአፈር መሸርሸር በጣም መገታት ችሏል። እንደ ድሮ ጎርፍ እንደገና የተጎዱ መሬቶች፣ የተሰነጣጠቁ መሬቶች ቀርቷል ማለት ነው። ዛፍ መትከል ማለት ምርትና ምርታማነትን መጨመር ነው። እንደገና የሰው ልጅ እንዲቀጥል ማድረግ ነው። ዝርያ እንደማስቀጠል ነው። እኔ እንደ ባለሙያ ማለት ነው። ዛፍ ከሌለ ሁሉም ነገር የለም። የከርሰ ምድር ውሃ የለም፣ ዝናብ የለም፣ እህል አይኖርም ማለት ነው። እንደገና መሬቱ ይደረመሳል። ሲደረመስ ደግሞ ይሄ biodiversity የሚባለው ከምድረ ገጽ ይጠፋል። ምክንያቱም ላይኛው አፈር ላይ ስላለ ማለት ነው። እንደዛው ደግሞ ለአካባቢ ጥበቃና ለውበትም ለጥላም ስለሚጠቅም ጎርፍና የአፈር መከላከል ስለሚረዳ በጥንቃቄ ሲተከል ዝም ብሎ ተክሎ መሄድ ሳይሆን ባለሙያ ባዘዘው መሰረት ጉድጓዱም ሲቆፈር ካሁኑኑ መሬቱን ማለስለስ አለባቸው። እንደገና ሲተከልም በጥንቃቄ ስሩ ሳይታጠፍ ፖቱን ከላዩ ላይ ቀዶ እንዳለ ለብቻ ወይ መቅበር ወይ ማቃጠል ነው። ከዛ ውጪ እንደ ሕፃንን ገሎ እንደመጣል ማለት ነው ችግኝ ማለት እውነት ለመናገር ምክንያቱም እዚህ ውስጥ የሚያሳድጉ ሴቶች ናቸው። እንደ ልጃቸው ነው የሚያዩት እና እንደዛ እንደ ልጅ እንደሚንከባከቡት ወይም በሬ እና ከብት እንደሚንከባከቡት ተንከባክቦ ወደፊት ጥቅም መዋል መቻል አለባቸው።
በእኛ ዞን ውስጥ ከሌላው maybe ለየት የሚለው ወደ 35% የሚሆን ለከብትና ለሰው የሚሆን ለምግብ የሚውሉ ችግኞች ናቸው። እንደምን አቮካዶ፣ ፓፓያ፣ ቴምር እነዚህ የሚመሳሰሉት በሰፊ ተዘጋጅቷል ዘንድሮ። በተለይ አቮካዶ ላይ እስከ ውጭ መላክ ጀምረናል። አምናም ካቻምናም ለሶስተኛ ጊዜ ዘንድሮ ልከናል። ወደ 9000 ኩንታል ተልኳል በየዙሩ ማለት ነው። ስለዚህ አርሶ አደሩ ጥቅም አይቷል። በእነዚህ የአረንጓዴ አሻራ አካል ከሆኑት እነዚህ ችግኞች ላይ በትኩረት በሰፊ የሚሰራበት ሁኔታዎች አሉ።
መጀመሪያ ስነሳ ከሁለት ላሞች ነው። እሱንም ስነሳ ባለቤቴ አረብ ሀገር ሰርታ ነው የመጣችው። ከዛ በዛ በመነሳት ነው ዛሬ እዚህ ላይ እየደረስን ያለ ነው። አሁንም ጠንክረን ከዚህ የበለጠ ለመስራት እቅድ አለ። ያው እየተጠቀምኩ ያለሁት አንደኛ ንጹህ ወተት ማግኘት ትልቅ ነገር ነው። ያው አንደኛ ለራሴ ልጅ ንጹህ ወተት አገኛለሁ፣ ለራሴም ንጹህ ወተት ነው። ለአልፎ ደግሞ ለገበያ ንጹህ ወተት አቀርባለሁ እና ህጻናቶችን ያው በንጹህ ወተት እንትን ማሳደግ በጣም መታደል ነው። የራስን ልጅ ብቻ ሳይሆን ያው የሀገርን ልጅ በንጹህ ወተት ማሳደግ አንደኛ የምታገኘው ውጤት ነው። ስራ የለንም ብለው ለሚሉ ወጣቶች የማስተላልፈው አንደኛ ከትንሽ ተነስቶ ትልቅ ነገር ላይ እንደሚደረስ ያው ከራሴም ስላየሁት ለሌላው ወጣት እመክራለሁ። ሁለተኛ ስራ መናቅ አያስፈልግም እና ከትንሽ ከከብት ላይ እንኳን ባይደረስ ከዶሮ ተነስቶ ወደ በግ ላይ፣ ከበግ እያለ ወደ ላም ላይ መድረስ እንደሚቻል ለወጣቶች እመክራለሁ። እስካሁን ያው ከባለቤቴ ጋር ነበረ። ሁለተኛ አሁን ያው ከብቶቹን በርከት እያሉ ሲሄዱ አንድ ሰራተኛ እስካሁን እንትን ብያለሁ። ያው ሰራተኛ ይሄው አለ እና እሱ ላይ ደርሻለሁ። ቀስ እያልኩ ደግሞ ስራው በሰፋ ቁጥር ለሌሎች የስራ እድል ከፍታለሁ ብዬ አስባለሁ።
ጤና አዳም ላምጣላችሁ?
ስኳር የለውም ግን አለው የሆነ ጣዕም።
የሆነ ወተቱ ወፍራም ነው።
አይገርም?
ጥሩ እኮ ነው። ልስጥሽ። እውነት ቆንጆ እኮ ነው ለጣዕሙ።
ዋናው የህብረተሰቡ ውስጥ የህብረተሰቡን ጭንቅላት የቤተሰብ ጥሩ እድገት እንዲኖረው የሌማት ትሩፋት ዋናው መሆኑን ተረድቶ መንግስት በስፋት ስራ ውስጥ ገብቶ እየተሰራ ነው። እኛም እንደ ምስራቅ ሸዋ ይህንን መንግስት ያቀደውን የሌማት ትሩፋት ስራ ውስጥ ገብተን የተለያየ ነገሮችን እየሰራ ነው። እንደ ምስራቅ ሸዋ ዞን 11 ወረዳ አለን። 11 ወረዳው በ potential ኣቸው ምን ላይ መስራት አለባቸው፣ ሌላው ደግሞ ምን ቢሰራ ውጤታማ ይሆናል የሚል አቅዴ ነው እየሰራ ነው ያለ ነው። በዚሁ መሰረት ጥሩ ውጤት እየተመዘገበ ነው። Specially ዋና ግብርና ውስጥ አራት pillar ኦች አሉ። እሱ ምንድነው? አንድ የምግብ ዋስትና ማረጋገጥ ነው። ሁለተኛ ደግሞ የውጭ የሚገባውን እንትን መቀነስ ነው። ሶስተኛ import substitution ማምጣት ነው እና ወደ ውጭ ኤክስፖርት የሚያደርገውን ለማሳደግ እና የስራ ፈጠራን ማሳደግ ነው። እሱ ላይ ተነስተን ሁሉን ነገር ላይ ነው የሰራነው። በሌማት ትሩፋት አንዱ ስራ አጦችን በክላስተር ስራ ውስጥ ገብቶ ውጤታማ እንዲሆኑ ብዙ ስራ እየተሰራ ነው። Specially እንደ መንግስት ራሱ ወደ 68 ሼዶችን ገንብተን ስራ አጦችን ስራ ውስጥ አስገብተን ዶሮ ላይ፣ የወተት ላም ላይ እንዲሁም fattening ላይ እየሰሩ ነው። እንዲሁም በገበሬ ደረጃ ደግሞ ይሄ ሌማት ትሩፋት ውጤታማ እንዲሆን በ village በፊት መንደር ማለት ነው። በፊት ዝም ብሎ የተበተነ ስራ ነበረ። ይህ የተበተነ ስራ አንድ የ extension ስራ ለመስራት አይመችም፣ ሁለተኛ ደግሞ ቴክኖሎጂን ለመስፋፋቱ ስለማይመች በመንደር ገበሬው እንዴት ውጤታማ መሆን ይችላል በሚል ብዙ ስራ ሰርተ ነው አሁኑ ያለው ነገር ላይ ጥሩ ሁኔታ ላይ እየደረስ ነው ያለ።
ጥቅሙ ደግሞ አንድ ሙያም እማርበታለሁ። ለራሴ እንኳን ልውጣ ብባል ማለት ነው ቁም ነገር እኔ ከዚህ ብዙ ነገር ነው የተማርኩ። ትርፉን አግኝቼ ለራሴ ለየብቻ መውጣት ብፈልግ ራሱ ብዙ እንትኑን ተምሬበታለሁ፣ አሰራሩ ማለት ነው። ጫጩት ሆነው ወይም ቄብ ሆነው ማለት ነው የሚበሉትንና እንቁላል ሲጥሉ የሚበሉት የተለየ መሆኑን ማለት ነው በፊት አላውቅም። አሁን እሱን ተምሬያለሁ። ሌላው ደግሞ እርስ በርስ የመስራት ማበረታታት፣ ብቻሽን ስትሆኚ አንድ አይደለም እኩል አይደለም ማለት ነው። ሌላው ሙያሽን ታካፊያለሽ። ይሄን ተምሬ ኢኮኖሚ ገና እንግዲህ አሁን ከገባልን ያው ተደራጅተን አራተኛ ወራችን አሁን ነው የጣሉልን። ጥቅሙ ወደፊት እንግዲህ ጥቅም አለው ብለን ተስፋ አለ። ወጪውም ስላላወጣ ጥቅም አለው በደንብ ይኖረዋል።
ሌማት ትሩፋትን በተመለከተ እንደ ዞናችን ይህ initiative ያው የክቡር ጠቅላይ ሚኒስትሩ initiative ነው። እንደተሰጠን immediately ወደ ተግባር ነው የገባነው። ድሮ ጅምሮቹ አሉ። እነሱን ሰብሰብ አድርገን ወደ አንድ ቦታ የሌማት ትሩፋት መሆን እንደሚችል ለመስራት ሞክረናል። ውጤቱንም አይተነዋል። ብዙ ሰውም ተጠቅሞበታል። ጥሩ መነሻ አለን። ግን ይሄ ማስፋፋት ይጠይቃል። አሁንም ሁሉም አርሶ አደር ጋር መድረስ አለበት። ሁሉም ማህበረሰብ ጋር፣ ሁሉም ወጣት ጋር መድረስ አለበት። ለዚህ ደግሞ ምንድነው የምናደርገው የሚለውን ተወያይተን ያደረግነው ነገር አለ። በየወረዳው አንዳንድ model site መርጠናል። Model site ኡ ላይ ሙሉ ፓኬጁን ዶሮ፣ እንቁላል፣ ንብ እርባታ፣ አሳ፣ ፍየል እርባታ፣ organic ደግሞ እንትኑ እሳቤው እንዲመጣ የ vermi compost፣ የአቮካዶ፣ የብርቱካን፣ የቲማቲሙን site አንድ ቦታ አድርገን አዳማ ላይ የሰራነው ነገር አለ። አርሶ አደሩ ሄዶ አይቶ ያንን ቤቱ እንዲሰራ፣ ሄዶ አይቶ በአቅሙ ልክ በግቢውና አካባቢው እንዲሰራ ያደረግነው ነገር አለ። ያ ነገር ውጤታማ ሆኗል። ብዙ አርሶ አደሮች ወስደው እየሰሩ ነው፣ እየተገበሩትም ነው ማለት ነው።
6,000 ዶሮ አለኝ። ከ6,000 ዶሮ መካከል 4,000 እንቁላል ይጥላሉ። ፍየሎች አሉን። ከፋሲካ ጀምሮ እየሸጥን ነው። 225 ፍየል ነበረን። Already አሁን እየሸጥን እየጨረስን ነው። እነዚህ ትንሽ ነው የቀሩን። በጣም ደልበዋል፣ አብቅተዋል። እነዚህ ደግሞ ሰሞኑን ሲወጡ ግቢውን አጽድተን ጥሩ አድርገን፣ ይኸው ግቢው እንደምታዩት የፍየሎች ፍግ ነው እዚህ ያለው። በቃ ሳሩ እንደ ልብ ተመችቶት ነው የሚያድገውና እነሱን አውጥተን ሌሎች ደግሞ እናስገባለን። አሁን የሌማት ትሩፋት በፊት ነው እኛ የጀመርነውና ብዙዎቹ መጥተው እንደውም ከኛ ብዙ ትምህርት ወስደው ሄደዋል። አሁንም ብዙ ገበሬዎች እየመጡ ከዚህ እየተማሩ ነው እየሄዱ ያሉት። ወጣቶችም እየተማሩ እየሄዱ ነው ያሉት።
ህብረተሰብ ውስጥ ያሁን የሌማት ትሩፋት ጅማሬ ቢሆንም እንዴት ህብረተሰቡ እንዳለ ይሄን ስራ ወስዶ ትንሽ እስከ ትልቅ መስራት ይችላል የሚለው ነገር መጀመሪያ ግንዛቤ መስጠት ነው። ግንዛቤ ደግሞ የምንሰጠው መጀመሪያ ሰራተኛ ወይ ደግሞ ወረዳ ላይ ያሉ አመራሮችም ሰራተኛ የዚህ ብቁ ግንዛቤ እንዲኖረው የተሰራበት ነው ያለው። ይሄ ግንዛቤ ከወሰደ ደግሞ ወደ ታች ወርዶ ደግሞ ገበሬው የዚህ የሌማት ትሩፋት ጥቅሙና ምን ማምጣት እንደሚችል ግንዛቤ በየደረጃ የተሰጠ ነው። ይህንን ግንዛቤ ደግሞ ለማጠንከር መጀመሪያ የሌማት ትሩፋት ተሰርቶ ውጤት ያገኘንበት ቦታ ላይ ገበሬውን ወስደን ተሞክሮ አይቶ ከዛ ላይ ደግሞ ተምሮ እንዲመጣና ሌላ ደግሞ stakeholder ኦች የዚህ ዘርፍ ላይ የሚሰሩ ባለሀብትም ይሁን የተለያየ NGO ም ይህንን ስራ ገበሬ support አድርጎ እዛ ውስጥ እንዲገባ ብዙ ስራ እንዲሰሩ እነሱ ጋርም እየሰራን ያለነው ነገር አለ። ግን ሙሉ በሙሉ በሌማት ትሩፋት ትርፋማን ጨርሰን ማለት አይደለም። ብዙ የሚቀር ነገር አለ። እሱን ደግሞ በየጊዜው ችግሩን እያየን እየለየን ወደፊት ሙሉ በሙሉ የሌማት ትሩፋት ውጤታማ የሚሆን ህብረተሰብ ለመፍጠር እየሰራን ያለ ነው። ዶሮ ላይ ብዙም ችግር የለብንም። Because ዘንድሮ ብቻ እንደ ምስራቅ ሸዋ ወደ ከ3 ሚሊዮን በላይ ጫጩቶችን ለገበሬ ማሰራጨት ችለናል። ከዛ ውስጥ ደግሞ እንቁላል ጣይ ወደ 1 ሚሊዮን ምናምን የሚሆነው ገበሬ እንቁላል እያመረተበት ነው ያለው። ንብም እንደዛ ነው። ወደ 13,000 ቀፎ ኃይል ለገበሬ ተሰርቶ ገበሬውን ንብ እያስገባ ማር ለማምረት እየተዘጋጀበት ያለው ነው። እንዲሁም አሳም እንደዛ ነው። አሳ ድሮ ከወንዝና ከሀይቅ ነው የሚሰበሰበው። አሁን በ artificial pond ከቤቱ እስከ ወንዝ አሳ ማምረት ላይ ተጠምዶ የሰራ ነው።
እያንዳንዱ 11ዱም ወረዳ ላይ የዩኒቨርሲቲ ተማሪዎች ተመርቀው የመጡ ልጆች ይደራጁና መነሻ ካፒታል እንደምንም ብለን ካለው ከሌለው ሁሉንም እነሱም ያላቸውን ማህበረሰቡም እንዲረዳቸው አድርገን አዋጥተን አንዳንድ ሺህ ዶሮ store ኣቸው አስገብተን አሁን እንቁላል እየሸጡ ራሳቸውን የሚቀይሩበት ሁኔታ አለ። ዶሮ ብቻ ዘንድሮ ወደ 3.2 ሚሊዮን ዶሮ ነው ያስገባነው እንደ ዞን። የንብ እርባታውም እንደዛ ነው። ዘመናዊ ቀፎች በጣም በስታንዳርዳቸውን የጠበቁ ወደ 15,000 ዘመናዊ ቀፎ ነው ያደልነው። እንቁላል ደረጃ ወደ 57 ሚሊዮን እንቁላል ነው እስካሁን ድረስ እንትን ያሰራጨ ነው። የማሩ የምኑ ይሄ አንድ ላይ በተሳለጠ መልኩ እየሄደ ነው። ጅማሬው ጥሩ ነው። ወጣቱ ተቀብሎታል፣ ህዝቡ ተቀብሎታል። በአጭር ጊዜም እንትኑን አይቶታል፣ ጥቅሙን አይቶታል። ስለዚህ ያን ነገር ደግሞ አሁን ድሮ ለማደራጀት ይህን ነገር ስሩ ለማለት challenge ነበረ ሰብስበሽ ራሱ። አሁን ግን ጥቅሙ ስላወቁ ሌሎች ደግሞ እኛንም አካቱ የሚል ጥያቄ መጥቶ አርሶ አደሩ ኑ እንዴት እንደሚሰራ አሳዩኝ ብሎ የእኛም ባለሙያዎች ቢሮ መጥቶ እየወሰደ እርዳታ የሚጠብቅበት ሁኔታ ነው ያለው። የእኛም ባለሙያዎች በአርሶ አደር ደረጃ ሄደው ነው እየሰሩ ያሉት።
የልማት ትሩፋትም አሁን የተወሰኑ አርሶ አደሮች ጋር የተወሰኑ ቤቶች ላይ የሰራነውን ካሰፋን፣ ብዙ ሰዎች ጋር ካደረስን፣ ሁሉም ወረዳ ላይ ካደረስን፣ ሁሉም ቀበሌ እንዲሳተፍ ካደረግን በአጭር ጊዜ ውስጥ በምግብ ራሳችን ችለን ለሌላው የምናመርትበት ሁኔታ ይፈጠራል። አሁንም ቢሆን እስከ ውጪ የምንልካቸው ምርቶች አሉ። ለምሳሌ አምና 65 ሺህ ኩንታል ስንዴ ወደ ውጪ ኤክስፖርት ተደርጓል። ከዚህ ዞን ብቻ አቮካዶ፣ ቅድም እንደነገርኩሽ ሰሊጥ አለ፣ ቦሎቄ አለ፣ አኩሪ አተር አለ። እነዚህ ሁሉ ለውጭ ገበያ ብለን የምናመርታቸው ምርቶች አሉ። በዘንድሮ ክረምት ውስጥ የሚጠቃለሉ ማለት ነው። እነዚህን አንድ ላይ አቀናጅተን የምንሰራ ከሆነ የውጭ ምንዛሬም የራሳችን ድርሻ የምንወጣበት እድል ይፈጠራል ብዬ አስባለሁ።